ቃለ ወልደ
ስባሔ ምድር እስከ አርያም ለዓለመ ዓለም አሜን። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያውና ረድኡ በሚሆን ቅዱስ ማቴዎስ እንደጻፈው ምዕራፍ 16 ከቁጥር 13። ወበጺሖ እግዚእ ኢየሱስ ብሔረ ቂሳርያ። ጌታ ኢየሱስ የፊልጶስ ሀገር ወደምትሆን ወደ ቂሳርያ ከተማ በደረሰ ጊዜ ደቀ መዛሙርቱ የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። ዮሐንስ መጥምቅ ነው የሚሉ አሉ፣ ሌሎች ኤልያስ ነው ይሉሃል፣ እኩሌቶቹ ኤርምያስ ነው ይሉሃል፣ ያም ባይሆን ከቀደሙት ነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ? አላቸው። ስምዖን ጴጥሮስም መልሶ አንተ የሕያው እግዚአብሔር ልጅ ነህ አለው። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ አንተ ብፁዕ ነህ። በሰማይ ያለው አባቴ ነው እንጂ ሥጋዊ ደማዊ አልገለጠልህም። አንተ ዓለት እንደሆንክ እኔ እነግርሃለሁ። በዚህች ዓለት ላይ ቤተ ክርስቲያኔን እሠራታለሁ፣ የሲኦል በሮች አይበረታቱባትም። የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። ከዚህ በኋላ እርሱ ኢየሱስ ክርስቶስ እንደሆነ ለማንም ለማንም እንዳይናገሩ አዘዛቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። ጌታ ለቅዱሳን ደቀ መዛሙርቱ
ዳግመኛ የወንጌልን ቃል በልቡናቸው ይጠብቁ ዘንድ እንለምናለን። እንማልዳለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ በሰማይ ለመድኃኒት ይቅርታና ምሕረትን በእኛም በወገኖቻችን ላይ በአንድ ልጁ በመድኃኒታችን ለአንተ ምስጋና ይገባል ለዘላለሙ።
ቤተ ክርስቲያን ያስፈልጋቸዋል በማለት እንደገና እዚህ ቦታ ላይ ለአምልኮት የሚያመልኩበት ያስፈልጋቸዋል በማለት ብፁዕ አባታችን አቡነ ዲሜጥሮስና ታላቁ አባታችን አንጋፋው የዕድሜ ባለጸጋው የሆኑት የምስራቅ ካናዳ ሀገረ ስብከት ዋና ስራ አስኪያጅ አባ ምሳሌ መልካም ፈቃድነት እሺ በማለት ይህን የመሰለ ታላቅ ቤተ ክርስቲያን ተመስርቷል። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ይህ ቤተ ክርስቲያን የተመሰረተው በ2017 ዓመተ ምህረት ሚያዝያ 18 ቀን ነው። ገና ምናልባት 2 ወር ቢሞላው ግን በእውነት 2 ወር የሞላው አይመስልም። ይህ ቤተ ክርስቲያን እግዚአብሔር ነው አዘጋጅቶ ያስቀመጠው። ሰበካ ጉባኤዎቹ የአካባቢዎቹ ምዕመናን በአንድ ላይ በመሆን ሌላ church ነበረ የፈለጉት። ያ church እግዚአብሔር ካልፈቀደ ያ ቦታ ሊሆን አይችልምና የሚገርማችሁ ያ የካቶሊክ ቤተ ክርስቲያን church ነበርና የተለያየ ምክንያት አመጡ። እሺ ካሉ በኋላ የለም ታቦትም አታስገቡ ዕጣንም አታጠኑም ሲሏቸው አዘኑ። በዚህ ጊዜ ከብፁዕ አባታችን ጋር እየተደዋወሉ ጸለዩ። የእግዚአብሔር ፈቃዱ የራሱ ያመቻቸዋል ብለው እነሱም እየጾሙ እየጸለዩ ሳይውል ሳያድር አጋጣሚ የዩክሬን ኦርቶዶክስ ቤተክርስቲያን ይህን ያማረ ቤተክርስቲያን ማን ሰጠን? እግዚአብሔር ሰጠን። ክብርና ምስጋና ለእሱ ይሁን። አመስግኑ። ሳይውል ሳያድር ማለት ነው። የማን ፈቃድ ስለሆነ? የእግዚአብሔር ፈቃድ ስለሆነ፣ የቅዱስ ሚካኤል ፈቃድ ስለሆነ እዚህ ቦታ ላይ እግዚአብሔር እንዲመሰገን ስጋውና ደሙ እንዲቆረስ እንዲፈተት ስለፈለገ እግዚአብሔር ይህንን ቦታ አዘጋጅቶ ሰጠን ማለት ነውና፣ ስለዚህ በአጭር ጊዜ ነው የተመሰረተው። ግን ዛሬ ያለው ድባቡ በጣም የኖረ ወይም 2 ዓመት የቆየ ነው የሚመስለውና እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለዚህ ብፁዕ አባታችን አቡነ ዲሜጥሮስ መልካም ፈቃድ ሚያዝያ 18 ቀን 2017 ዓመተ ምህረት ይህ ቤተ ክርስቲያን ተመስርቷል። ደስ ይበላችሁ ምዕመናን። ለእናንተ አዎ እዚህ ቤተ ክርስቲያን ባይኖር የቅዱስ ሚካኤል አለ ባትባሉ እዚህ ድረስ 4 ሰዓት drive አድርጋችሁ አትመጡም ነበረ። ስለዚህ የቅዱስ ሚካኤል ወዳጆች፣ የቅዱስ ሚካኤል ፍቅር ስላለባችሁ ከተለያየ ቦታ ተነስታችሁ እዚህ ቦታ ላይ መጣችሁ። ማን አመጣችሁ? እግዚአብሔር አመጣችሁ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወደ ቤቱ ጠራን፣ ወደ ቤቱ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ብሎ መዝሙረኛው ዳዊት የተናገረው ለዚህ ነው። ስለዚህ ደስ ሊለን ይገባልና እግዚአብሔር አምላክ ይህንን ሁሉ ያከናወንልን ክብርና ምስጋና ለእርሱ ይሁን። ከዚህ በመቀጠል የቤተ ክርስቲያኑን አመሰራረት ከተናገር የምናገረው የሚገርማችሁ ቅዱስ ሚካኤል ታሪከኛ ነው። በጣም ታሪከኛ ነው። እኔ ለራሴ እውነት ለመናገር የቶሮንቶ ሰዎች ታውቃላችሁ፣ ወደ ኢትዮጵያ ለመመለስ ሁሉ ነገር ጨርሼ ነበረ። ነገር ግን ቅዱስ ሚካኤል ራሱ አዘጋጅቶ ታዲያ ብፁዕ አባታችን እኔ ወደ ሀገሬ ልመለስ ነው በምላቸው ሰዓት no አይሄዱም፣ ገና በዚህ ሀገር ላይ ታምር ይሰራሉ፣ እግዚአብሔር አምጥቶታል አይሄዱም ብለው ብፁዕ አባታችን በረከታቸው ይደርብንና ዊንድዘር ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የሚካኤል ቤተ ክርስቲያን ሊያቋቁሙ ነው ልጆች፣ ሄዱና እነዚያን አስተምሯቸው፣ እርስዎት እኮ ሐዋርያ ነዎት ለምን ይሄዳሉ ብለው ሲሉኝ እኔም የእሳቸውን ቃል ተቀበልኩኝ። እግዚአብሔር ፈቃዱ ሆኖ ወደዚህ መጥቼ ይኸው እዚህ ከልጆቼ ከምዕመናን ጋር አለሁኝ እላለሁና እስኪ አመስግኑት እግዚአብሔር። ስለዚህ ገናናው መልአክ እኔ አዲስ አበባ ነው ሚካኤል የምታውቁት ከሆነ ታምረኛ ነው፣ በደም የሚጠመቅ ነው ቅዱስ ሚካኤል። እሱ እየረዳኝ ነው የምኖረውና ስለዚህ ታምረኛ ነው። እዚህ ቦታ ላይ ቅዱስ ሚካኤል መጥቶ ያደረገውን ታምር መናገር እፈልጋለሁ። አስካለ ሥላሴ እባላለሁ።
ሰውነቴን ያሳክከኛል፣ ይቆረጥመኛል። ስለዚህ ብዙ ሰቃይ ነበረ። እዚህ በወይንዘር ቅዱስ ሚካኤል መጣ፣ ተተከለ፣ ተከፈተ እየተባለ እሰማለሁኝ። ስለዚህ እስቲ ቅዱስ ሚካኤል አንተ ታውቃለህ፣ እዚህ ወይንዘር ላይ መጣ ተብለሃል። እባክህ ከእግዚአብሔር ዘንድ ተልከህ ምሕረትን የምታሰጥ ቅዱስ ሚካኤል አንተ ምሕረቱን ስጠኝ ብዬ መጥቼ ተማጸንኩት። ወዲያው ጸበሉን ጠጣሁ። ሲያሳክከኝ የነበረው ይቆረጣጥመኝ የነበረው ያ በሽታ ሁሉ እርግፍ ብሎ ጠፋልኝ። እና ነው ብላችሁ አመስግኑልኝ። ሁለተኛ ኃይለ ኢየሱስ እባላለሁ። Case ነበረብኝ። ስለዚህ case ኡ ተበላሽቶብኝ ወደ ሀገር ትመለሳለህ አንቀበልም ብለውኝ ወደ ሀገር ትመለሳለህ ተባልኩ። ከዚህ በኋላ በዚያ በጌሰር አጋጣሚ የቅዱስ ሚካኤል ቤተክርስቲያን ተተክሏል ይባላል እሰማለሁ። ስለዚህ ይሄ ነው መሰለኝ ብዬ የዚያኛው ከብት ሁን እዚህም ሁን ቅዱስ ሚካኤል አንተ እባክህ ነገር አስተካክል ብዬ መልእክት ጽፌ ነበር ተንበርክኬ። ስለዚህ ወዲያው በሳምንቱ በኢሜል ተቀብለንሃል የሚል ዜና መጣልኝ። ሶስተኛ ገብረ ሕይወት እባላለሁ። ልጄ ያመው ነበረ። ስለዚህ ልጄ ይቅርታ፣ ከሩቅ ቦታ የመጣችሁ አላችሁ።
ፎቶ ነው። ግርማችን ያዝልኝ እንደዚህ።
Hey, Isaac. Isaac, say hi. Say hi. ግርማን አወቀው?
አይዛክ እባላለሁ።
I know you.
Oh, he knows me?
Yeah, shake his hand.
Oh.
You don't remember him?
I remember. I remember.
ከዚህ በመቀጠል አጠር መጠን አድርገው የሚያስተምሩን የዕለቱን ትምህርት የኪችነር አመረሮ ቅድስት ኪዳነ ምሕረት ቤተክርስቲያን የስብከተ ወንጌል ኃላፊ የሆኑ መምህር ቤዛ አጠር መጠን አድርገው ያስተምሩናልና ወደ እሳቸው ወስዳችኋለሁ። እግዚአብሔር ይባርካችሁ። ቅዱስ ሚካኤል ይቁምላችሁ።
ቤተ ክርስቲያን አንተውም ከቶ የሰጠንን በደሙ መስርቶ የሰጠንን ጌታ በመስቀሉ የአምላካችንን ቤት አንተውም ከቶ። ሁሉንም በሁሉ ለሚሞላ ጌታ ሙሽራው የሆነች ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ። ቤተ ክርስቲያን አንተውም ከቶ እጃችሁን የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ ቀስቶቹን በሙሉ ወጥመድ ቢዘረጋ በዙሪያችን ሁሉ እንሻገራለን የአምላክን ስም ጠርተን፣ አንዳች አይነካንም እርሱን ተደግፈን፣ አንዳች አይነካንም እርሱን ቤተ ክርስቲያን፣ ቤተ ክርስቲያን አንተውም ከቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር በስሙ መሞት አይደል ምን ባያስደስተው፣ ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ቤተ ክርስቲያን። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ። እስቲ እጃችሁን ለትውልድ የምናስረክበው ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ አይደል ሌላ ሀብት፣ ሃይማኖታችን ናት የእኛ ርስት ጉልት፣ ሃይማኖታችን ናት የእኛ ርስት ጉልት። እልል ቤተ ክርስቲያን አንተ።